ይህ የኢትዮጵያ ቴሌቪዥን ነው።
ሰላም፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናችን አሁንም ቀጥሏል። አሁን ደግሞ የ2 ሰዓት አበይት ጉዳዮችን ላስተዋውቃችሁ። የፒያሳና የ4 ኪሎ የመስመር ስራ በተያዘ የ3 ወር መርሃ ግብር መጠናቀቁን ጠቅላይ ሚኒስትር አብይ አህመድ ይፋ አደረጉ። ከተረጅነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነትና ክብር በሚል ህዝባዊ ውይይት በተለያዩ የኢትዮጵያ ክፍሎች መካሄዱን ቀጥሏል። ከውጭ ዩክሬን የሩሲያን ሱኮይ ሱ 57 የውጊያ ጀት መታ መጣሏን አስታወቀች። የሚሉት አበይት ጉዳዮቻችን ናቸው። ከዜናዎቹ ጋር ማህሌት ታደለ ነኝ። ተመልካቾቻችን፣ በተለያዩ የኢትዮጵያ አካባቢዎች እየተካሄዱ የሚገኙ ህዝባዊ ውይይቶች ዛሬም እንደቀጠሉ ናቸው። በዚህ ጉዳይ ላይ ደግሞ ተጨማሪ ማብራሪያ መረጃ ሊሰጠን ሪፖርተራችን ተስፋዬ ጫኔም ደግሞ ከቴፒ ይገኛል። እሱንም ወደ በኋላ ላይ መልሰን እናገኘዋለን። አብራችሁን ሁኑ። ጠቅላይ ሚኒስትር አብይ አህመድ ለኳታሩ አሚር ሼክ ተሚም ቢን ሀማድ አልታኒ መልእክት ላኩ። መልእክቱን በዶሃ በመገኘት ለኳታሩ አሚር ያስረከበው በገንዘብ ሚኒስትር አቶ አህመድ ሽዴ የተመራና አምባሳደር ሬድዋን ሁሴን በአባልነት የተካተቱበት የኢትዮጵያ ጠቅላይ ሚኒስትር ልዩ ልዑክ ነው። ልዑኩ መልእክቱን ለኳታሩ አሚር ሼክ ተሚም ቢን ሀማድ አልታኒ በቤተ መንግስታቸው በመገኘትም አስረክቧል። የገንዘብ ሚኒስትር አቶ አህመድ ሽዴ የጠቅላይ ሚኒስትር አብይ አህመድን የመልካም ምኞት መልእክት ያስተላለፉ ሲሆን፣ በኢትዮጵያና በኳታር መካከል የቀደመው ግንኙነት የበለጠ ሊጠናከር በሚችልባቸው ሁኔታዎች ላይም ውይይት አድርገዋል። አቶ አህመድ ሽዴ በኢትዮጵያ እየተደረገ ያለውን አጠቃላይ ሪፎርምና እየተመዘገቡ ያሉ ትሩፋቶችን ያብራሩ ሲሆን፣ ኢትዮጵያ እያስመዘገበች ባለችው የኢኮኖሚ እድገት ውስጥ ኳታር ተሳትፎ እንዲጨምር ለኳታሩ አሚር አንስተውላቸዋል። የኳታሩ አሚር በበኩላቸው ኢትዮጵያ ትልቅ ሀገር እንደሆነችና ቀደምት ታሪክ ያላት ሀገር ስለመሆኗ አብራርተው፣ በአካባቢና በቀጠና ውስጥ ለሰላምና መረጋጋት ሚናዋን እየተጫወተች ያለች ሀገር እንደሆነች አብራርተዋል። ኳታር በቀጠናዊና ዓለም አቀፋዊ ጉዳዮች ዙሪያ ከኢትዮጵያ ጋር በትብብር ለመስራት ያላትን ቁርጠኝነትም ገልጸዋል። የገንዘብ ሚኒስትር አቶ አህመድ ሽዴ ከኳታሩ አቻቸው አሊ ቢን አህመድ አልኳሪ ጋርም በሁለቱ ሀገሮች የፋይናንስ፣ የልማት ትብብርና ኢንቨስትመንት ዙሪያ ውይይት አድርገዋል። የፒያሳና የ4 ኪሎ የመስመር ስራ በተያያዘው የ3 ወር መርሃ ግብር መጠናቀቁን ጠቅላይ ሚኒስትር አብይ አህመድ ይፋ አደረጉ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት፣ የቀደሙትን የኮሪደር ልማት ስራዎች ግምገማ ስናጠናቅቅ ቀጣዩን ግምገማችንን በስፍራው ተገኝተን እንደምናካሄድ ቃል ገብተን ነበር ብለዋል። በቀጣይ ስራ ሀብት ቁጠባ ቀዳሚ ትኩረት ሆኖ በቀሪ የኮሪደር ስራዎቻችን ፈጣንና ፈጠራ መር ልንሆን ይገባል ብለዋል ጠቅላይ ሚኒስትሩ። ጥራትን ማስጠበቅና ለዜጎቻችን የተመቸ ከባቢን መፍጠር ቅድሚያ የምንሰጣቸው ተግባራት ናቸው ሲሉም ገልጸዋል። ይህ ፕሮጀክት የሚራመደው በብዙሃን ትብብር ነው ያሉት ጠቅላይ ሚኒስትር አብይ፣ ከጅማሮ በስራችን ባገኘነው በጎ ፈቃድ ምስጋና አቀርባለሁ ብለዋል። ይህም በእቅድና አፈጻጸም ላይ የታየውን ጥረታችንን እንዲሁም መልካም ፈቃዳችንን የመጠነ ሆኖ ታይቷል ነው ያሉት። በዚህም ከተማችንን ለተሻለ ለውጥ ለማብቃት በተደከመበት ታላቅ ስራ ሂደት ውስጥ በዜጎቻችን ላይ ለተፈጠረው አለመመቸት ይቅርታ እንጠይቃለን ብለዋል ጠቅላይ ሚኒስትሩ። አክለውም ኢትዮጵያ እንድትለወጥ በጽናት እንደምንሰራ፣ በዚህ የኮሪደር ልማት ስራ ሂደትም ያሉ የዲዛይንና የጥራት ክፍተቶችም ካሉ ማስተካከል እንደምንቀጥል ለመግለጽ እፈልጋለሁ ብለዋል። በግሉ ዘርፍ ያሉ አጋሮቻችንን ጨምሮ ትናንት ምሽት ላይ ፍቅራችሁን ለገለጻችሁልን፣ በአጠቃላይም በዚህ ስራ ለተሳተፋችሁ ሁሉ ከልብ የመነጨ ምስጋናዬ ይድረሳችሁ ብለዋል ጠቅላይ ሚኒስትር አብይ አህመድ በመልእክታቸው። የፒያሳና የአራት ኪሎ የመስመር ስራ በተያያዘው የ3 ወር መርሃ ግብር መጠናቀቁ ፕሮጀክቶችን መጀመር ብቻ ሳይሆን ሰርቶ ማጠናቀቅ እንደሚቻል ማሳያ መሆኑ ተገለጸ። በቀጣይ ስራ ሀብት በመቆጠብ በቀሪ የኮሪደር ስራዎች ላይ ፈጣንና ፈጠራ መር መሆን እንደሚገባ ደግሞ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ዮሐንስ ፍስሐ ዝርዝር አለው።
ይህ ቦታ ብዙ ከያንያን ያዜሙለት፣ አስደናቂ ታሪካዊ ሁነቶችን ያስተናገደ፣ የአራዶች መናገሻ ተብሎ ተደጋግሞ የተሞካሸው፣ ዘመናዊ ከተሜነት ቀድሞ ያበበበት የፒያሳ የድሮ ገጽታ ነው። ፒያሳ ብሎም አራዳ ከዚህ ቀደም የነበራቸው ገጽታ የስማቸውንና ታሪካቸውን ያህል አልነበረም። የቀድሞዋን ፒያሳ ገጽታ ስናስብ መልኳ የወየበ፣ የገዘፈ ስምም ላላት የዓለም አቀፍ የዲፕሎማቲክ ማህበረሰብ መቀመጫ ለሆነችው አዲስ አበባ የማይመጥን ነበር። ይሁንና መንግስት ይህንን የፒያሳን የቀደመ አዳፋ ማንነት ለመቀየር ስራ መጀመሩም የሚታወስ ነው። ስራው ሲጀመር እንዲሁ አንድ ፕሮጀክት ለመጀመር ተብሎ የታቀደ ሳይሆን ቃል ተግባር ሆኖ ማህበረሰቡ እንዲቀየርም በማለም ነው።
አዲስ አበባን እንደ ስሟ አዲስ እናደርጋለን፣ እንደ ስሟ አበባ እናደርጋለን፣ ለነዋሪዎቿ ምቹ እናደርጋለን ያልነው ቃል ዝም ብሎ ንግግር ሳይሆን በተግባር የሚተረጎም መሆን አለበት። ቃል ገብተን የገባነውን ቃል መፈጸም የማንችል ሰዎች ከሆን የምናስበውን የተሻለ ሀገር፣ የተሻለ ልማት እና ብልጽግና ማረጋገጥ አይቻልም። ዋነኛ ዓላማው ለሕዝባችን ቃል ገብተናል፣ ከተማችንን መቀየር አለብን። አዲስ አበባ ቢያንስ በአፍሪካ በከፍተኛ ደረጃ ከሚጠቀሱ ሻል ያለ capital city ዎች ውስጥ አንዷ መሆን አለባት።
የኮሪደር ልማት የሚል ስያሜ በመስጠት ፒያሳና አካባቢዋ የቀደመ ማንነቷ ጋር ለማስታረቅ የተጀመረው ስራ አሁን ፍሬው እየታየ ነው። ያሉት ከሚጠፋ ብሎ ብሂል ከቋጠረ ማህበረሰብ የተገኙት እረፍት የማያውቁ ኢትዮጵያውያን እጆች ምስጋና ይግባና ይህ ስራ በጥቂት ወራት ፒያሳ ቀደም ሲል በከያኔዎቿ ትመሰልበት ከነበረው ገጽታ ልቃ የፍካትና ውበት ምሳሌ ሆና ደግማ ተሞሽራ ብቅ ብላለች።
ከሚያዝያ እስከ ግንቦት መጀመሪያ ሳምንት ድረስ ያልቃሉ ካልናቸው የመንገድ መሰረተ ልማቶች ውስጥ አንዱ የአራት ኪሎ ራስ መኮንን ነው። ሁለተኛው ከቴዎድሮስ አደባባይ እስከ መሐሙድ ያለው ነው። ሶስተኛው ደግሞ ቀይ ባህር መንገድ የምንለው ከአብሮት ቤተ መጻሕፍት ፊት ለፊት ላይ እስከ ደጎል አደባባይ ድረስ የሚሄደው ነው። አራተኛው የሜክሲኮ መንገድ ነው። ቃላችንን ጠብቀን ለሕዝባችን ይሄው ቃል በተግባር ባልንበት ጊዜ፣ ቃል በገባንበት ወቅት መንገዶቹን ለአገልግሎት ክፍት ማድረግ ብቻ ሳይሆን መንገድ ላይ የምንሰራውን መሰረተ ልማት አጠናቀናል።
የኮሪደር ልማት እንቅስቃሴ የፒያሳን ውበት አድምቆ ብቻ አልበቃውም። ሌላኛው የስርዓተ መንግስት መናገሻ የሆነው አራት ኪሎና አካባቢውም ቢሆን በጉያው ሸሽጎ ከያዘው ውብ ቅርሶች ጋር ሸፍነውት የነበረው አቧራዎች ታብሰውለት ፍካቱ ተገልጧል። ወደ ሌሎች የአዲስ አበባ አካባቢዎች ድንገት እግሩ ያቀና ሰው በአጭር ወራት ተሰርተው ለአገልግሎት ክፍት በሆኑ ጽዱ፣ አረንጓዴ ብሎም የእግረኛ፣ የብስክሌትና የመኪና መንገዶችን ተመልክቶ መደነቁ አይቀሬ ነው። በአጭር ወራት የተጠናቀቁ የኮሪደር ልማት ስራዎችን የጎበኙት ጠቅላይ ሚኒስትር አብይ አህመድ የፒያሳን ውበት ውብ አዲስ አራዳ፣ አዲስ ጽጌረዳ፣ ግንቦቹ ጌጠኛ፣ ጎዳናው ጤነኛ ሲሉ የገለጡት ሲሆን የአራት ኪሎን ማጌጥ ደግሞ አራት ኪሎ ተሻሽሎ 70 ደረጃ ተሞሽሮ ሲሉ አሞካሽተውታል። ቀደም ሲል የተጠቀሰው የጠቅላይ ሚኒስትር አብይ አህመድ ንግግር ስራን መጀመር ብቻ ሳይሆን ጨርሰን ሪባን እንቆርጣለን ሲሉ ከዚህ ቀደም ለተናገሩት ንግግር ሁነኛ አስረጂ የሆነ አገላለጽ ነው። የአዲስ አበባ ከተማን ገጽታ ከመቀየር አልፎ ለብዙ ወጣቶች የስራ ዕድልን የፈጠረው የኮሪደር ልማት እንቅስቃሴ በአዲስ አበባ ብቻ አልተወሰነም፣ ወደ ክልል ከተሞችም እየሰፋ ይገኛል። ስራው እንደ ሀገር ሙሉ ለሙሉ ሲጠናቀቅ ደግሞ የኢትዮጵያ ከተሞች ውብ፣ ጽዱና ለነዋሪዎቻቸው ምቹ ይሆናሉ ተብሎ ይጠበቃል።
በአዲስ አበባ እየተካሄደ ያለው የኮሪደር ልማት የከተማዋን ታሪክ የሚመጥን ገጽታዋንም የቀየረ አዲስ የስራ ባህል የታየበት ነው ሲሉ ለኢትዮጵያ ቴሌቪዥን ሀሳባቸውን የሰጡ የአዲስ አበባ ነዋሪዎች ተናግረዋል። ነዋሪዎቹ የአመራር እውነተኛ ቁርጠኝነት ካለ እቅዶች በታሰበላቸው ጊዜና ጥራት መከወን እንደሚችሉ የኮሪደር ልማቱ ማሳያ ነው ብለዋል። ብሩክ ተስፋ ያነጋግሯቸው አስተያየቶቻቸውን እንደሚከተለው አዘጋጅቶታል።
አንድ 10 ዓመት አካባቢ አውቀዋለሁ ፒያሳን ማለት ነው። አሁን ከተሰራው ከኮሪደር ልማት አንጻር በጣም ደስ ይላል። ብዙ ነገሩ ተለውጧል።
በጣም ብዙ ነገሩ ተስተካክሏል፣ ተለውጧል። ደስ የሚል ነገሮች ይታያሉ። በጣም አሪፍ ነው። ፍጥነትም አለ፣ የፕሮጀክት ፍጥነትም ይታያል እና ውበቱን ጠብቆ የተሰራ ሆነ። ይሄም እንደምታየው ትሪያኖን በጣም በሚያምር ሁኔታ የተሰራው፣ ሲኒማው በጣም ነው የሚያምረው። በጣም ደስ ይላል። የኛ ደግሞ more ከዛ ጋር ከአድዋ ጋር የተያዘ ስለ ውበት ተጨምሮበት በጣም ደስ የሚል ነው።
Almost 35 ከ40 ዓመት በዚህ ኖሬያለሁ እኔ። ሰማይና የምድር ያክል ርቀት አለው። ድሮ የነበረው ፒያሳና ዛሬ ያየው ፒያሳ እኛ ሳይሆን የሚያየው ሰው መፍረድ ይችላል። በጣም ትልቅ ነገር ነው። አለቆችም ጥሩ ክትትል ነው የተደረገው። ከፊታችን የምናየው ህንፃ ለስንት ዓመት ነው ታጥሮ፣ ከመታጠሩም ሽንት መሽኛ፣ ሌባ መደበቂያ የነበረውን ጠርቶ ለሀገር ማጠሪያና ይህን ያክል አድዋን የሚያስጠርግ መሰራቱ ትልቅ ደረጃ ነው። አሁን የሚሰሩ ነገሮች ታሪካዊ በመሆናቸው በጣም እኛ ደስተኞች ነን። እንኳ በ3 ወር በ3 ቀን ለውጥ እየታየ ነው። አሁን ማታም ቀንም እየተሰራ ስናይ አንድ ቀን አይተሰር የማግስቱ ስትመጣ ነገ ጉድጓድ ተደፍነው ተሰርተው ስታዩ የበለጠ ደግሞ ብልጭታ ነው። 3 ወር የነበረ በ3 ቀን እንኳ እምርታ እየታየ ነው። ሰዎች ከሰሩ፣ እውነተኛ አሰሪና ሰራተኛ ከተገኘ፣ አለቆች የዚህ አይነት ወጥተው የሚሰሩ ከሆነ ትልቅ ነገር ይሰራሉ።
ከአካባቢ የሚኖሩበት አካባቢ ወጥቼ ወደዚህ ሲመጣ ለመዝናናት ነው የሚመጣ። ለምሳሌ 4 ኪሎ አካባቢ፣ ፒያሳ አካባቢ ምንም ወጪ ሳላወጣ የአእምሮ ደስታ አግኝቼ ነው የሚገባው። ለልጆችም ራሱ ደስታ ነው። እኛ ሀገር ውስጥ የተለመደው የስንት በሚሊዮን ደረጃ ወይም የአንድ አመት ወይም የ2 አመት ፕሮጀክት ውል ይፈራረማል። የ2 አመት የተፈራረመ በ5 ወይ 10 አመት ነው የሚያልቀው የነበረው። በዚህ እድሜ በዚህ generation ውስጥ ያየነው ያለ ነው የአንድ አመት አይደለም ወይ የ6 ወር አይደለምና የ3 ወር የ2 ወር እያየ ነው ያለ ነው። ይሄ ከምንድን ነው የተነሳን ብለን ስናስብ የአመለካከት ንጹህ አመለካከት መኖርና ለዜጋ ክብር ያለው አመራር እንዳለ ነው የሚያሳየው።
ትላንትና መኪናና ሰው አንድ ላይ ይሄድ ነበረ። ዛሬ መኪናና ሰው አይገናኝም። በጣም ልዩነት አለ። መኪና ጋር መገናኘት የለም፣ ስጋት የለም። የፈለግከውን መንገድ ትሄዳለህ፣ ሲደክምህ ታርፋለህ። መቀመጫ አለ፣ ከደከመ ታርፋለህ። ልዩነቱ ሰፊ ነው። በ3 አመት የማይሰራ በ3 ወር መስራቱ የስራ ባህል ተለወጠ። ማንኛውም ቢሆን ከሰራ ከደከምክ ትለወጣለህ። ሳትሰራ አገር አትለማ፣ ሳትሰራ አትለወጥም። ታምር ነው፣ ለእኔ ታምር ነው።
አሁን ሰዓት ግን 24 ሰዓት ነው የሚሰራ። 24 ሰዓት መሰራት ማለት አንደኛ ስራ ፈጠራ ነው። ሁለተኛ ስራ አጦች ስራውን ሰርቶ ራሳቸውን ኑሮአቸውን ያኖራሉ። አንድ advantage ነው። ሁለተኛ 24 ሰዓት መስራት ማለት የፕሮጀክቱን ወይም እቅዱን በጊዜ በሰዓቱ እንዲሳካ እንዲጠናቀቅ ማድረግ ማለት ነው። የስራ ባህሉም ተቀይሯል። ሁሉም ገብቶ እረፍት ነው ብሎ የሚተኛው ሌላ ቦታ የሚሄደው ወደ ስራ ነው። ስትሰራ ራስን ትቀይራለህ፣ ሀገርም ትቀይራለህ። እና የሰራ ይቀየራል፣ ሀገርም ይለውጣል።
ዜናችን ይቀጥላል ተመልካቾቻችን። በአለፉት ወራት በአዲስ አበባ የኮሪደር ልማት ስራ የተሰራው ምን ይመስላል የሚለውን ደግሞ ከተከታዩ አሃዛዊ መረጃ ለመቃኘት እንሞክራለን። እንደሚታወቀው የኮሪደር ልማት ስራ የመንገድ ልማት ስራ ብቻ እንዳልሆነ በተደጋጋሚ ሲገለጽ ቆይቷል። ነገር ግን የመንገድ ልማት ስራ ከነዚህ ከኮሪደር ልማት ስራዎች መካከል አንደኛው ነው። እንግዲህ በመንገድ መሰረተ ልማት ከተሰሩ ስራዎች መካከል ብንመለከት ወደ 10.7 ኪሎ ሜትር የሚሆን የመኪና መንገድ በኮሪደር ልማቱ ተሰርቷል። 20 ኪሎ ሜትር ደግሞ የእግረኛ መንገድ፣ ብዙ ጊዜ አዲስ አበባ ላይ የነበሩ ክፍተቶችን እግረኞች ከመኪና ጋር እየተጋፉ ይሄዱበት የነበረውን መንገድ ለብቻቸው እግረኞች እንዲሄዱ የሚያስችል 20 ኪሎ ሜትር ተሰርቷል። እንዲሁ ለሳይክል ብቻ ደግሞ 8.5 ኪሎ ሜትር የሚሆን መንገድ ተሰርቷል። የታይልስ ንጣፍም እንዲሁ ወደ 69,240 በላይ የሚሆን ካሬ ሜትር አካባቢ ተነጥፏል። 25748 ካሬ ሜትር የሚሆን ደግሞ የግራናይት ንጣፍም ተደርጓል። እነዚህ በመንገድ ልማት ስራ የተሰሩ ናቸው። ከዚሁ ከመንገድ ልማት ስራ ሳንወጣ የዋሻ ድልድይ እንዲሁ ሁለት ቦታዎች ላይ እግረኞች በመሬት ስር የሚተላለፉባቸው ዋሻዎች ተገንብተዋል። አንድ ድልድይ ደግሞ ለእግረኛ መተላለፊያ የሚሆን ተሰርቷል። ፓርኪንጎች አምስት በተለያዩ ቦታዎች የመኪና ማቆሚያዎች ተገንብተዋል። ወደ 1800 በላይ መኪኖችን ማቆም የሚችሉ ናቸው። እነዚህ ፓርኪንጎችም የታክሲና የባስ ተርሚናሎች 3 የሚሆኑ በከተማዋ አዳዲስ ተሰርተዋል። እንዲሁ ደግሞ ዘመናዊ የሚባሉ የመብራቶችም በከተማዋ ውስጥ ተተክለዋል። በሌላ በኩል ደግሞ ለአገልግሎት ክፍት የሆኑትን እስካሁን የተሰሩትን ብንመለከት ባለፉት ወራት ከ4 ኪሎ እስከ ራስ መኮንን ድልድይ ያለው መንገድ አሁን ላይ ተጠናቆ እግረኞችም መኪኖችም የሚስተናገዱበት ሆኗል። ከደጎል አደባባይ ከፒያሳ ተነስቶ ደግሞ አብርሆት ቤተ መጻሕፍት የሚደርሰው መንገድም እንዲሁ የተጠናቀቀና ክፍት የሆነ ስለመሆኑ ተገልጿል። ከመሐሙድ ሙዚቃ ቤት በቴዎድሮስ አደባባይ አድርጎ ወዳጅነት ፓርክ የሚዘልቀው መንገድም እንዲሁ ለመንገደኞች ክፍት መሆኑ የተገለጸ ነው። እንግዲህ የኮሪደር ልማት ስራው ቀደም ሲል እንዳልኳችሁ የመንገድ ልማት ስራ ብቻ ሳይሆን የውበትና የአረንጓዴ ስራዎችን ጭምር ያካተተ ነው። የተለያዩ ሰዎች ሊዝናኑባቸው የሚችሉ፣ ህጻናት ሊጫወቱባቸው የሚችሉ አካባቢዎች፣ ካፌዎች፣ ሬስቶራንቶች፣ ሌሎችም መሰረተ ልማቶች ያሉት በከተማዋንም በአበባና በተክሎች የማሳመር ስራ ተሰርቶበታል። እንዲሁ ደግሞ የእድሳት ስራዎችም እንደተከናወኑበት ተገልጿል። በዚህ በኮሪደር ልማት ስራ ለሰራተኞች ምን አይነት የስራ እድል ለዜጎች ተፈጠረ የሚለውን ብንመለከት 1890 በላይ ለሚሆኑ ዜጎች ቋሚ የስራ እድል ተፈጥሮላቸዋል። ከ32270 በላይ ለሚሆኑ ዜጎች ደግሞ ጊዜያዊ የሆነ የስራ እድል መፍጠር ተችሏል። ከ34166 በላይ ለሚሆኑ ደግሞ ቋሚም ጊዜያዊም በአጠቃላይ ማለት ነው ይህን የመሰለ የስራ እድል ለመፍጠር ተችሏል። እንደሚታወቀው ደግሞ ተመልካቾቻችን ይህ የኮሪደር ልማት ስራ በአዲስ አበባ ብቻ ሳይሆን በተለያዩ የሀገሪቱ አካባቢዎችም እየተስፋፋ ይገኛል። ወደ ወላይታ ሶዶ ከተማ ደግሞ እንውሰዳችሁና በዚያ ያለው የኮሪደር ልማት ስራ ምን ይመስላል የሚለውን ሪፖርተራችን ሮዛ መኮንን ወላይታ ሶዶ በነበረችበት የተመለከተችውን እንዲህ ታጋራናለች።
የምንገኘው በወላይታ ሶዶ ከተማ ነው። ይህ ከተማ እንግዲህ አሁን መሸት ብሏል፣ ላይን ያዝ አድርጓል። አየሩ ነፋሻማ ደስ የሚል ለሰውነት የሚስማማ አይነት አየር ላይ ነው የምንገኘው። በዚህ በመንገድ ዳር walk እያደረግኩኝ ነበር። እንደዚህ አይነት አሁን እንደምትመለከቱት ቆንጆ አይነት ቤቶች በወላይታ ሶዶ አሁን አሁን ከኮሪደር ልማቱ ጋር ተያይዞ በተለይ የተመለከትን መተናልና አይኔን ሳቡኝና ለመመልከት ነው ወደ ውስጥ እየገባሁ የምገኘው። እንደነዚህ በመብራት ያሸበረቁ ውብ ስፍራዎች የእግረኛ መንገዱ ሳይነኩ አረንጓዴነታቸው እንደተጠበቀ ለበርካቶች እዚህ ለምትመለከቷቸው ማረፊያ ሆነዋል። ምሽት ነው። ቀዝቃዛውን አየር እያጣጣሙ ደግሞ በርካቶች እንደዚህ አገልግሎቱን እያገኙ ነው። ራሳቸውን እያዝናኑ ነው የሚገኙት። ጥሩ ጊዜ እያሳለፉ ነው ያሉትና የኮሪደር ልማቱ አሁን ላይ በተለያዩ የሀገሪቱ አካባቢዎች እየተተገበረ እንዳለ ይታወቃል። በዚህ በወላይታ ሶዶም በተለያዩ የአካባቢዎች እንደዚህ አይነት ነገር እየተመለከትኩ ነው የምንገኘው። እንዴት ናችሁ? ሰላም አምሽታችኋል? አረፍ ብዬ ከእናንተ ጋር ይህንን ነፋሻማ የሆነ አየር ላጣጥም ብዬ ነው። ስምህም ማን ልበል?
ቴዎድሮስ።
አንተንስ ማን ልበል?
ገነነ።
እዚህ ዘና ያላችሁን ያገኘኋችሁና ወላይታ ሶዶ ከተማ እንደነዚህ ያሉ ቤቶች እኔም ሳስተውል በኮሪደር ልማቱ እየተለመዱ እንደመጡ ማስተዋል ችያለሁ። ከረጅም ጊዜ በኋላ ቢሆንም ወደ ከተማዋ የተመለስኩትና ምን ስሜት አለው እንደዚህ ነፋሻማ በሆነ አየር መቆየት፣ እንደዚህ አይነት አገልግሎቶች መኖራቸው ምን አይነት ስሜት ይሰጣል? እንዴት ትመለከተዋለህ?
እኔ በጣም በእነዚህ ፕሮጀክቶች በጣም ደስተኛ ነኝ ያለሁት እና እንደዚሁ ከመሸ እንደዚህ የምናየው ነገር view ምናምን ደስ ይላል።
አሁን ላይ ከተማዋ እንደነዚህ ያሉ ቤቶች የተበራከቱ ይመስለኛል። እነሱንስ እንዴት ታዘብካቸው?
ሶዶን ድሮ አውቃታለሁ፣ ግን አሁን በተለየ ፍጥነት ላይ ነው ለውጥ ያየ ነውና ይሄ አካባቢ ደግሞ በቃ እንደዚህ አይነት ቦታዎች መኖራቸው አሁን ትላንትም እንደዚህ አይነት ቦታ ቁጭ ብለን እኛ ከስራ ወጥተን already እዚህ ጋር ሻይ ቡና እያልን relax ነው የምናደርገው። እንደምታየው ቦታው በጣም ጸዳ ያለ ነው እና በጣም እያደነቅን ነው፣ የተመቸ ነው።
በጣም አድርጌ ነው የማመሰግነው። መልካም ቆይታ እንዲኖራችሁ እመኛለሁኝ። እንግዲህ እዚህ ወላይታ ሶዶ ከተማ ላይ የኮሪደር ልማቱ በተለይም የተለያዩ አገልግሎቶችን ከመስጠት ባሻገር መንገድ ዳር ላይ ያሉ ውበቶችን እጅጉን እንደጨመረ ነው ያየሁት። ወደ እናንተ መጥቻለሁ። እንዴት ናችሁ?
ዶክተር ወንድማገኝ ይባላል። ከዚህ በፊት ይህ አካባቢ በጣም ምቹ ቦታ አልነበረም። አይደለም እንደዚህ ቁጭ ብለን ለማረፍ ለማየት እንኳን የሚማርክ አልነበረም። የተወሰኑ ወራት ውስጥ ይህን ያህል ለውጥ መጥቶ እንደዚህ የምናርፍበት ቦታ በማግኘታችን በጣም ደስ የሚል ነገር ነው ያየነው።
እጅግ አድርጌ ነው የማመሰግነው ዶክተር። መልካም ቆይታ እንዲሆንላችሁ እመኛለሁኝ። በከተማዋ እንግዲህ እየተሰሩ ያሉ እንደነዚህ አይነት ቤቶች ለከተማዋ ውበት ሆኗል። እንግዲህ እንደተመለከታችሁት የወላይታ ሶዶ አየር ነፋሻ ነው። በዚህ መልኩ ደግሞ ኮሪደር ልማቱ ባመጣው እድል የመሰሉ እንደዚህ አረፍ ብሎ ንጹህ የሆነ አየር መቀበልን ውበቱንም ጭምር የከተማዋን ጨምሮታል። እኛም ደግሞ እንደጠየኳቸው ሁሉ አረፍ ብዬ አሁን ደግሞ እኔ አገልግሎቱን አገኛለሁ ማለት ነው።
ከንክኪ ነፃ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንክ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ 57 በአጀንዳነት ወደሚመለከተው ጉዳይ ደግሞ እናልፋለን ተመልካቾች። ኢትዮጵያ ለተረጅነትና ልመና ተዳርጋ መቆየቷ ለሉዓላዊነት መከበር ትልቅ ፈተና መሆኑን የብልጽግና ፓርቲ ዋና ጽሕፈት ቤት የፖለቲካና አቅም ግንባታ ዘርፍ ኃላፊ ዶክተር ሰማ ጥሩነህ ተናገሩ። በዚህም ኢትዮጵያውያን የምግብ ዋስትናቸውን በማረጋገጥ ከተረጅነት እንዲላቀቁ በትኩረት መስራት እንደሚገባ ገልጸዋል። በደቡብ ምዕራብ ኢትዮጵያ ክልል ቤንች ሸኮ ዞን ሚዛን አማን ከተማ ከተረጅነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነትና ክብር በሚል መሪ ሀሳብ ከተለያዩ የህብረተሰብ ክፍሎች ጋር ውይይት ተካሂዷል። ተስፋዬ ጫኔ ተጨማሪ አለው።
ከፊታውራሪነት ወደ ራስነት፣ ከራስነት በየደረጃው እንደሚሾሙት ሁሉ።
የብልጽግና ፓርቲ ዋና ጽህፈት ቤት የፖለቲካና አቅም ግንባታ ዘርፍ ኃላፊው ዶክተር ሰማ ጥሩነህ በደቡብ ምዕራብ ኢትዮጵያ ክልል ቤንች ሸኮ ዞን ሚዛን አማን ከተማ ከተረጅነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነትና ክብር በሚል መሪ ሀሳብ ከተለያዩ የህብረተሰብ ክፍሎች ጋር ተወያይተዋል። በውይይት መድረኩ ላይ ከሚዛን አማን ከተማና አካባቢው የተውጣጡ የተለያዩ የህብረተሰብ ክፍሎች የተሳተፉ ሲሆን ምላሽና ማብራሪያ ይፈልጋሉ ያላቸውን ጥያቄዎች አንስተዋል። በተለይም የደቡብ ምዕራብ ኢትዮጵያ ክልል እምቅ የተፈጥሮ ሀብት ባለቤት በመሆኑ ወጣቶችን ያሳተፈ የግብርና ስራን በሰፊው ማከናወን እንደሚገባ ተነስቷል።
መለስ ብለን ልንመክራቸው ይገባል። እነሱን ደግሞ የእኛን አመራሮች እኛ ደግሞ ማዳመጥ አለብን።
ቀደም ሲል ወጣቶች አብዛኛውን ጊዜ ለመደራጀት የሚፈልጉት በኮንስትራክሽን ነው። ኮንስትራክሽን ምንድን ነው? በአቋራጭ በተለያየ ነገር በአጭር ጊዜ ውስጥ ገንዘብ ስለሚገኝበት ማለት ነው። ያ ታሪክ ተቀይሯል። ወጣቱ በአሁኑ ሰዓት አብዛኛውን ጊዜ በግብርና በመደራጀት አብዛኞቻችን በዞናችን ደረጃ ወደ ስራ የገቡ ወጣቶች አሉ።
ዜጎችን ከልመናና ተረጅነት ለማውጣት እንዲሁም እንደ ሀገር የምግብ ዋስትናን ለማረጋገጥ የቴክኖሎጂና የብድር አቅርቦት ችግሮች ላይ በትኩረት መስራት ይገባልም ተብሏል።
እምቅ የሰው ሀብትንና እምቅ መሬትን ወደ ስራ የማስገባቱ አንዳንድ ክፍተቶች አሉ። ለምሳሌ በእርሻ የተደራጁ ወጣቶች አንዳንድ ቦታ እንደማየው የኢኮኖሚ ችግር አለባቸው። የማሽነሪ ችግር አለባቸው።
ወጣቱ መሄጃ ሲያጣ ቡና ነው ሲጠጣ ነው፣ እዚህ ከተማ ውስጥ ነው የሚሆነው። ይሄ ራሱ ይሄ ሁሉ ህዝብ ተደራጅተው ወደ እርሻ ቢገባ በጣም ጥሩ ነው። ከድህነት ነፃ እንወጣለን የሚለው ነው። እንደ አካባቢ ማራስ አለብን።
ጀግኖች አባቶች የኢትዮጵያን ዳር ድንበርና ሉዓላዊነት በመስዋዕትነት አስከብረው ለዚህ ትውልድ አስረክበዋል ያሉት ዶክተር ሰማ ጥሩነህ ሀገሪቱ ለተረጅነትና ልመና መዳረጓ የሉዓላዊነት ሌላኛው ፈተና መሆኑን ገልጸዋል።
መሪነት ህዝብን ከችግር ማውጣት ነው። መሪነት ህዝብን ወደ ተሻለ ህይወት እንዲቀየር ከፊት ሆኖ ማንኛውም ነገር መጋፈጥ ነው። የብልጽግና አመራር አሁን ያለው መድረክ ዋነኛው ሁነኛ መድረክ አብዮት እቀሰቅሳለሁ ያለው መድረክ ዋነኛው መድረክ ድህነትንና ልመናን በማስወገድ ኢትዮጵያን ወደ ብልጽግና ማሻገር ነው። በዚህ ረገድ ጉዞ ጀምረናል። ጥሩ ውጤቶች እየተመዘገቡ ነው። እዚህ እናንተ ጋርም ብዙ ለውጦችን ትላንትናም ተመልክተናል ዞረን፣ ነገር ግን ያንሳሉ።
በተለይ የደቡብ ምዕራብ ኢትዮጵያ ክልል የሰፊ ሀብት ባለቤት በመሆኑ በየደረጃው ያለው አመራር የሚነሱ ጥያቄዎችን በፍጥነት መመለስ እንዳለበትም አሳስበዋል።
ይህ አካባቢ የለም መሬት ባለቤት ነው። ይህ አካባቢ አገርን መቀለብ የሚችል አቅም ያለው አካባቢ ነው። ይሄን መቀየር ይቻላል። ይሄን መቀየር የሚቻለው ግን ሁሉም በአቅሙ ወደ ስራ ሲገባ ነው። ይሄን አስተባብሮ ማስገባት የመሪነት ኃላፊነት ነው። ስለዚህ አመራሮች ትልቅ ኃላፊነት ያለባችሁ መሆኑን ተገንዝባችሁ በዚህ ዙሪያ ትንሽ ነው ትልቅ ነው የኔ ጎሳ ነው የኔ ዘመድ ነው ሳትሉ ሁሉንም ሕዝብ እኩል እንድታስተዳድሩና እንድትመሩ ብልጽግና አበክሮ ያሳስባል።
የክልሉ አመራሮችም ከቴክኖሎጂና ከብድር አቅርቦት እንዲሁም የመሰረተ ልማት ጥያቄዎች በሂደት እየተፈቱ መሆኑን ገልጸው ይህም ተጠናክሮ እንደሚቀጥል ተናግረዋል። ለኢቲቪ ተስፋዬ ጫኔ ነኝ፣ ቤንች ሸኮ ዞን ሚዛን አማን።
በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ተስፋዬ ጫኔ በቀጥታ መስመራችን ላይ ነው የሚገኘው። ተስፋዬ እንደምናመሸህ። ዛሬ ውይይቱን ስትከታተል ነው የዋልከውና በተለይ ደግሞ ከህዝቡ የተነሱ ጥያቄዎችም የተመለሱ መልሶችም ካወያዮቹ ምን ይመስሉ ነበር?
መልካም አመሰግናለሁ። ማለት ቀደም ሲል እንዳልሽው አሁን በምንገኝበት በዚህ በሚዛን አማን ከተማ በርካታ የህብረተሰብ ክፍሎች ከተለያዩ ከከተማዋና ከተለያዩ አካባቢዎች የተውጣጡ በርካታ ዜጎች ሲሳተፉበት ነበር የዋሉት። በዚሁም እንግዲህ በብልጽግና ዋናው ጽሕፈት ቤት የፖለቲካና አቅም ግንባታ ዘርፍ ኃላፊው ዶክተር ሰማ ጥሩነህ በተገኙበት ነው ውይይት ሲደረግ የነበረው። እንግዲህ ነዋሪዎችም የአካባቢው ነዋሪዎች በርካታ ጥያቄዎችን ሲያነሱ ነበር። ቀደም ሲል በዜናው ላይ በተወሰነ መልኩ እንዳነሳ ነው እንግዲህ ጥያቄዎችን ሲያነሱ ነበር። በርካታ የሚባሉ ጥያቄዎች በተለይ ወጣቶች በግብርናው ዘርፍ ላይ ድህነትን መቀነስ አለብን፣ ኢትዮጵያም ከተረጅነት መውጣት አለብን ካል በተለይ ደግሞ ትኩረት መደረግ ያለበት የግብርናው ነው። ይህ አሁን የምንገኝበት የደቡብ ምዕራብ ኢትዮጵያ አካባቢ የደቡብ ምዕራብ ኢትዮጵያ ክልል አካባቢ ደግሞ በዚህ ዘርፍ በጣም የታደለ አካባቢ ነው። ስለዚህ ግብርናው ላይ በሰፊው መስራት ይገባል። በግብርናው ላይ ሰፊ ስራ ሲሰራ ደግሞ በቴክኖሎጂ የታገዘ መሆን እንዳለበት ሲያነሱ ነበር። ለዚህም በተለይ ወጣቶችን ወደዚህ ስራ ለማሰማራት የስልጠናዎችን ማዘጋጀት ያስፈልጋል። ከዛ በተጨማሪ ደግሞ በቴክኖሎጂው ላይ ራሱ የተሻለ እውቀት እንዲኖራቸው ማድረግ ይገባል የሚሉ ነገሮችን ሲያነሱ ነበር። በጣም ዘመናዊ የሚባሉና በሜካናይዜሽን ደረጃም እንደዚሁ ስራዎችን ለመስራት የብድር አቅርቦትንም ማመቻቸት ያስፈልጋል የሚል ነገር እንደዚሁ በሰፊው ሲነሳ ነበር። እዚህ አካባቢ ሌሎች ጥያቄዎችን በተለይ ደግሞ በርካታ አካባቢዎች ላይ ያሉ ወጣቶች የስራ ባህላቸው እንዲዳብር እንደዚሁ በክልሉ አካባቢ በርካታ ስራዎችን መስራት ይገባል የሚል ነገር ሲነሳ ነበር። እንግዲህ አካባቢው በተለይ ደግሞ የከተማ አስተዳደሩም እንደዚሁም የዞኑ አስተዳዳሪውምና የደቡብ ምዕራብ ኢትዮጵያ ክልል ምክትል ርዕሰ መስተዳደርም እንደዚሁ ለተነሱ ጥያቄዎች ምላሽ ሲሰጡ ነበር። እንግዲህ ግብርናው ላይ በርካታ ስራዎች እየተሰሩ ነው የሚገኘው። ከቅርብ ጊዜ ወዲህ ደግሞ በርካታ አርሶ አደር ቀድሞ የነበረውን ቴክኖሎጂ ላይ ያን ያህል ልምድ አልነበረውም። ነገር ግን በሂደት ፍላጎቱ እያደገ ስለመምጣቱና ቴክኖሎጂን የመጠቀሙ ምርጥ ዘርን የመጠቀምና ከዛ በተጨማሪ ደግሞ የማዳበሪያና ሌሎች አጋዥ የሆኑ ለምርት ማደግ አጋዥ የሆኑ የቴክኖሎጂ ውጤቶችን በመጠቀም በኩል በርካታ ስራዎች እየተሰሩ ነው የሚገኘው። በዚህ ዓመት እንኳ ከ65 በላይ የሚሆኑ ትራክተሮችን ወደ አርሶ አደሩ ማድረስ እንደተቻለ እሳቸው አንስተዋል። ከዛ በተጨማሪም እንደዚሁ የሜካናይዜሽንን ለማስፋፋት በሚደረገው ጥረት እስካሁን ከታረሰው መሬት በተጨማሪ ወደ 1100 ሄክታር የሚሆን መሬት እንደዚሁ ለሱን ለማዘጋጀት ስራዎች እየተከናወኑ እንደሚገኙ አንስተዋል። በትናንትናው ዕለት ስናነሳው እንደነበረውም እንግዲህ በአካባቢው ላይ በተለይ አገዳ የምርት የምንላቸውን በሰፊው አርሶ አደሩ እሱ ላይ ስራ እየሰራ ነው። በሜካናይዜሽንም እንደዚሁ ስራዎች እየተሰሩ ነውና አሁን ላይ ግብርናውን ማዘመን ካስፈለገ ድጋፍ ማድረግ ያስፈልጋል የሚል እንደዚሁ የብልጽግና ጽሕፈት ቤት የፖለቲካና እንደዚሁ የአቅም ግንባታ ዘርፍ ኃላፊውም እሳቸው ሲያነሱ ነበር። ስለዚህ ኢትዮጵያ አሁን ላይ ያላትን ሉዓላዊነቷን ማስከበር ካለባት ራሷን በምርት መቻል አለባት። ለዚህ ደግሞ መንግስት በርካታ ስራዎችን እያከናወነ ነው። በስንዴ ምርት ሲያሰራው የነበረው ስራ ውጤት አምጥቶ አሁን ላይ ኢትዮጵያ በብዙ ዶላር ከውጭ ታስገባ የነበረውን ስንዴ ማስቀረት ተችሏልና ለዚህ ደግሞ ይሄ ስንቅ ይሆነናል። ከዚህ በኋላ ያለው ነገር ላይ ሰፊ መሬት፣ ሰፊ የሰው ጉልበትና በርካታ ወጣት ባለበት ሀገር ላይ ኢትዮጵያ ልትለምን አይገባም። ስለዚህ ራሳችንን በምግብ ለመቻል በሚደረገው ጥረት ውስጥ የሰው ኃይልን ከቴክኖሎጂ ጋር በማቀራረብና በማዘመን በርካታ ስራዎችን መስራት ይገባል። የፌዴራል መንግስቱም ለዚህ ዝግጁ ነው፣ ስራዎችን እየሰራ ነው የሚገኘው። አመራሩም ወደ ህዝቡ ቀረብ ብሎ የሚነሱ ከቴክኖሎጂ አጠቃቀም ጋር ከስልጠናና ከሌሎች ከምርጥ ዘርና እንደዚህ አይነት ነገሮች ጋር የሚነሱ ጥያቄዎችን ተቀራርቦ መስራት እንዳለበት በዚህ በውይይቱ ላይ ተነስቷል። በርካታ ጥያቄዎች ናቸው የተነሱት። ለነገሩ ከዚህ በኋላም እንግዲህ በሚኖሩ ዝግጅቶች ላይ እነዚህን ጥያቄዎች በሰፊው ለመስራት የክልሉም የዞኑም ማስተዳደርና ከፌዴራል መንግስት ጋር ጥያቄዎችን በማቅረብ በርካታ ስራዎች እንደሚሰሩ በውይይት መድረኩ ላይ ተነስቷል። ማህሌት።
አመሰግናለሁ ተስፋዬ። መልካም ምሽት ይሆንልን። ተመልካቾቻችን፣ በተለያዩ አካባቢዎች እየተደረጉ ያሉ ህዝባዊ ውይይቶችን የተመለከቱ ዜናዎቻችን ይቀጥላሉ። አሁን እጄ ላይ አንድ የደረሰኝ ዜና እሱን አቀርባለሁ። በአዲስ አበባ የተሰሩ የኮሪደር ልማቶችን አዲስ አበባ ከተማን እንደ ስሟ አዲስ ለማድረግ ለህዝብ የተገባውን ቃል እውን የሆነበት መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ እንዲሁም ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች የተጠናቀቁ የኮሪደር ልማት ስራዎችን ጎብኝተዋል። በጉብኝቱ ወቅት ጠቅላይ ሚኒስትር አብይ አህመድ የተጠናቀቁ የኮሪደር ልማት ስራዎችን በሚመለከት ሀሳባቸውን ገልጸዋል። የኮሪደር ልማት እንቅስቃሴ ረጅም የጥናት ሂደት መውሰዱን ገልጸው ውጤቱ ግን እጅግ የሚያረካ መሆኑን ተናግረዋል።
መዲናችንን እንደ ስሟ አበባ እናደርጋታለን፣ አዲስ እናደርጋታለን ብለን ለሕዝባችን ቃል ከገባን ዋል አደር ብለናል። አብዛኛውን ጊዜ ያጠፋነው በ planning ነው። ብዙ ጊዜ ስናይ፣ ብዙ ጊዜ ስናቅድ፣ ብዙ ጊዜ ስንጭር ነው የቆየነው። ለረዥም ጊዜ ሰፊ የ planning እና የዝግጅት ጊዜ አድርገን አሁን ስራውን ከጀመርን 3 ወራችን ነው። ሁለቱን ወራት በአዳራሽ ግምገማ አድርገን ሶስተኛውን ወር ደግሞ በመስክ የተሰራውን ስራ እያየን ቀሪ ስራዎች ካሉ አቅጣጫ ለማስቀመጥ ነው ዛሬ የወጣነው። ያየነው ነገር በጣም ተስፋ ሰጪ ነው። መቀጠል አለበት። ገና ጅምር ነው። ብዙ ስራ ይጠበቅብናል። ግን ከእቅዳችን አንጻር በ3 ወር ጊዜ ውስጥ ፒያሳ አካባቢ አፍርሰን ለመቀየር የነበረን እቅድ በጥሩ track ላይ እንዳለ ያሳያል። ይሄ ከዚህ ቀደም 70 ደረጃ ብለን የምናውቀው አካባቢ ነው። ጥራቱን ከፍ አድርገናል። Environment ኡን green እንዲሆን ውሃ እንዲኖር ተደርጓል። ለብዙ ሰዎች ለማሰብ፣ ለማንበብ፣ walk ለማድረግ የሚመች ይመስለኛል። በዚህ ስራ ውስጥ ትኩረት ሰጥተን ብንገነዘብ፣ ብናቅ፣ እንደ ህዝብ ብንገነዘብ ብዬ የማስበው አንደኛ ቁጠባ ነው። በጣም ውስን የሆነ ሀብት ነው ያለን። ይህንን ሀብት ወደ ውጭ ሀገር የምናሸሽ ከሆነ እንደዚህ አይነት ነገር ሀገራችን ልናይ አንችልም። በእኛ ሀብት የሰው ሀገር እንዲያሸበርቅ እናደርጋለን እንጂ የኛ ሀገር እንዲያምር ማድረግ አንችልም። ያለን ሀብት እዚሁ መቆጠብ፣ እዚሁ invest ማድረግ ያስፈልጋል። እንደ መንግስት ያለንን ሀብት በቁጠባ በትክክለኛ ቦታ ስናስቀምጥ ለሰዎች ተስፋን እንዲፈጥሩ፣ ተስፋ በሰው ልብ ውስጥ እንዲፈነጥቅ ያደርጋል።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በበኩላቸው የተከናወነው ልማት አዲስ አበባን አፍርሶ የመስራት ያህል ትልቅ ስለመሆኑ አብራርተዋል።
እንግዲህ ዛሬ የአዲስ አበባ የኮሪደር ልማት ብቻ አይደለም፣ አዲስ አበባ እንደገና የማደስ ይመስላልና አጠቃላይ ያየናቸው ስራዎች ከዚህ በፊት እየጎበኘናቸው የመጣን ቢሆንም ግን አጠቃላይ ከእቅዳችን አኳያ በጣም እየፈጠኑ የተሰሩ መሆኑን አይተናል። ለምሳሌ አድዋ አካባቢ ያለውን ሰፈር ብናይ ፒያሳን ሙሉ በሙሉ እንደገና የተቀየረ ሰፈር ይመስላል። ያው ህብረተሰቡም እየተዝናና አይተናል። አሁንም እዚህ አጠገባችን የምናየው ነው። አጠቃላይ የኮሪደር ልማቱ ደግሞ walkway ያለው በሰፊው ከ greening ጋር የተያያዘ ነው።
ከተጠቃሚነት ጋር የተያያዘ ነው እና ህንፃዎች ራሱ የማናውቃቸው ህንፃዎች መልካቸው፣ ውበታቸው እንደወጣ አይተናል። እዚህ አካባቢ የአርሜኒያ ቤተክርስቲያን አለ፣ ማዶ ደግሞ የግሪክ ቤተክርስቲያን አይተናል። እና እነዚህ ሁሉ ነገሮች አዲስ አበባ እንደገና የማልማት፣ እንደገና የመቀየር፣ የማደስ ስራዎች ናቸው።
ተጠናቀው ለአገልግሎት ክፍት የሆኑ የኮሪደር ልማቶች የከተማዋን ነዋሪዎች የዕለት ተዕለት እንቅስቃሴ የሚያሳልጥ፣ ከተማዋንም ዓለም አቀፍ ተወዳዳሪ የሚያደርግ መሆኑን የተናገሩት ደግሞ የአዲስ አበባ ከንቲባ አዳነች አቤቤ ናቸው።
ከተማችንን ደረጃዋን የጠበቀች፣ ስሟን የምትመጥን፣ ታሪካዊ የሆኑ ቅርሶቿ ታድሰው ታውቀው ጎልተው የሚጎበኙ የማድረግ፣ እነኚህ በተለይ ፒያሳ አካባቢ የከተማዋ መቆርቆር መሰረት ከመሆኑ አንጻር በርካታ ቅርሶች አሉ። እነኚህን ቅርሶች አንዱ ከሌላው ጋራ አገናኝተን እንዲጎበኙ ካላረግን እንዲሁ ዘግተንባቸው ቅርስ አለን ብንል ትርጉም አይሰጥም፣ መታወቅ አለባቸው። ስለዚህ አድሰናቸዋል። ለምሳሌ አሁን የምንገኝበት ሰባ ደረጃ አካባቢ ነው፣ አንዱ ቅርሳችን ነው። እዚህ ጋር የአርመን ቤተክርስቲያን ያለው አንዱ ቅርሳችን ነው። ወደ ማዶ ስንሄድ ሲኒማ ኢትዮጵያ፣ ሲኒማ አምፔር፣ አገር ፍቅር ቲያትር፣ የመጀመሪያው ሆቴል እነ ሸዋ ሆቴልን እናገኛለን። እነ መጀመሪያው ፖስታ ቤት እናገኛለን። አድዋን ከበው ነው የሚገኙት እነኚህ የጀግኖቻችን ሐውልቶች አሉ። እነኚህን ሁሉ በእነኚህ መሰረተ ልማቶች የማገናኘት ስራ ነው የሰራ ነውና ያምራል። አንደኛ ያምራል፣ ሁለተኛ ለአገልግሎት ምቹ ነው፣ አገልግሎትን ያሳልጣል። ሶስተኛ ተወዳዳሪ ያደርገናል። እነኚህን ስራዎች በጥሩ ጅማሮ ላይ ነው ያለነው። በአጭር ጊዜ እንግዲህ በ3 ወር ፒያሳ አካባቢ እዚህ ማድረስ ችለናል። ሌሊትና ቀን ነው የተሰራው።
የሀገርን ሉዓላዊነት በዘላቂነት ለማረጋገጥ ከተረጅነት ወደ አምራችነት የሚደረገውን ሽግግር በትኩረት መተግበር እንደሚገባ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የሀረሪ ክልል ምክር ቤት ምክትል አፈ ጉባኤ ሀሪፍ መሐመድ ገለጹ። ከተረጅነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነትና ክብር የሚል ህዝባዊ የውይይት መድረክ በሐዋሳ ከተማ ተካሂዷል። አስረሳ ወገሽ ተጨማሪ አለው።
ከተረጅነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነትና ክብር በሚል እየተካሄደ ያለው ህዝባዊ ውይይት በሲዳማ ክልልም በሐዋሳ ከተማ ተካሂዷል። በውይይቱ ላይ የመነሻ ጽሑፍ ያቀረቡት የፌዴራል አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም እንደ ሀገር ለተረጅነት የሚዳርጉ አስገዳጅ ሁኔታዎች ቢኖሩም ዛሬም ከጥገኝነት መንፈስ ያለመላቀቅ አባዜውን አልተሻገርንም ብለዋል።
አንዳንዴም ለተለያዩ ተጨማሪ ፍላጎቶቻቸው በተረጅነት አስተሳሰብና በተረጅነት ተግባር ላይ ይገኛሉ። ያ ማለት ግን በአካላዊ ምክንያት፣ በአእምሯዊ ምክንያት፣ በተፈጥሯዊ ምክንያት፣ በሰው ሰራሽ ምክንያቶች፣ በሆነ ምክንያት ራሳቸውን ለአጭር ጊዜ ቢሆንም መደገፍ የሚቸገሩ አካላትን አለመደገፍ ማለት ግን አይደለም።
የውይይቱ ተሳታፊዎችም መንግስት በግብርናው ክፍለ ኢኮኖሚ እያከናወነ ያለው ተግባር ተጨባጭ ውጤቶችን እንድናይ አድርጓልና ለበለጠ ውጤት እንተጋለን ብለዋል።
ዩኒቨርሲቲ ጨርሶ የመጡ ልጆች ስራ አላገኙም። አባቱንና እናቱን እያስቸገሩ ይኖራሉ። በዛ ስቃይ ውስጥ ነው አብዛኛው ሰዎች የሚኖረው። አሁን እንዴት አድርገን እንውጣ የሚለውን ሰርተን ነው የምንወጣው።
በቁርጠኝነት ወደ ታች መውረድ ነው። እኛ ቴክኖሎጂ የለንም፣ ኢንዱስትሪ የለንም። ያለችን የድሯ እጅ እግር መሬት፣ እሱን organize አድርገን ከሰራን ሀብት እናመጣለን።
የሲዳማ ክልል ምክትል ርዕሰ መስተዳደር አቶ በየነ በራሳ በበኩላቸው ግብርናው ላይ በትኩረት ከሰራን ለውጥ እንደሚኖር በሲዳማ ክልል በተጨባጭ ታይቷል ይላሉ።
ማተተ ጅሬኛ ብለን የጀመርነው የሌማት ትሩፋት በአንድ ዓመት 4 ሚሊዮን ዶሮዎችን አሳካን ባለፈው ዓመት። በዚህ ዓመት በእጥፍ አቀድን 8 ሚሊዮን አሁን ለማሳካት ደርሰናል። ቲማቲም ተወዶ ነበር፣ ሽንኩርት በጣም ተወዶ ነበር። አመረትን፣ ዝቅ ማድረግ ቻልን። የት ቢባል እዚሁ በዚያችው ጠባብ መሬት ያለንን አቅም ተጠቅመን።
ውይይቱን የመሩት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የሐረሪ ክልል ምክር ቤት ምክትል አፈ ጉባኤ ሀሪፍ መሐመድ ከተረጅነት ለመላቀቅ ከወሰን ያሉንን እድሎች አቀናጅቶ መጠቀም እንደሚገባ ገልጸዋል።
የአረንጓዴ አሻራ initiative ን ከዚህ በፊትም ሲደረግ እንደነበረው አብዛኛውን ፍራፍሬ እንዲሆን ማድረግና በቤተሰብ ደረጃ የምግብ ዋስትናን ለማረጋገጥ የሚደረገው ጥረት እንዲደግፍ ማድረግ።
ከተረጂነት ወደ አምራችነት መሸጋገር፣ ህዝባችንን ተረጂውን ህብረተሰብ እየደገፍ ነው ራሱን ችሎ አምራች እንዲሆን የማሸጋገር ስራ ነው መስራት ያለብን።
በሲዳማ ክልል በተካሄደው ህዝባዊ ውይይት ላይ ከክልሉ የተለያዩ አካባቢዎች የመጡ ነዋሪዎች ተሳታፊ ሆነዋል። ለኢቲቪ ዜና አስረሳው ወገሼ ሐዋሳም።
ምርትና ምርታማነትን በማሳደግ የምግብ ዋስትናን ማሳደግ እንደሚገባ ደግሞ የአፋር ክልል ርዕሰ መስተዳድር አወል አርባ ገልጸዋል። በአሶሳም ተመሳሳይ ህዝባዊ ውይይት ተካሂዷል። ጀማል አህመድ ተጨማሪ አለው።
ከተረጅነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነት በሚል መሪ ሀሳብ የተዘጋጀው ህዝባዊ ውይይት በአሶሳ ከተማም ተካሂዷል። ውይይቱን የመሩት የአፋር ክልል ርዕሰ መስተዳድር ሀጂ አወል አርባ የማምረት አቅምን በማሳደግ ሀገራዊ ብልጽግናን እውን ማድረግ ይገባል ብለዋል።
ያየናቸው ስራዎች አሉ። ነባር ምቹ ሁኔታዎች መሰረቱ አለ። ስለዚህ ጸጋውን እድሉን ተጠቅመን እያለማን እያለማን ማለት ነው። በጎን የሚያበላሽብን የተረጂነት፣ የጠባቂነት፣ የልመና እንደዛ ነገሮች ማከላከል፣ ማጥፋት፣ በራሳችን መተማመን።
የሲዳማ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ አብርሃም ማርሼሎ በየአካባቢው ያሉ የተፈጥሮ ጸጋዎችን በአግባቡ በመጠቀም ምርታማነትን ማሳደግ እንደሚገባ ተናግረዋል።
ምርታማነትን አሳድጎ ልመናንና አዋራጅ የሆነውን የተረጅነትን አስተሳሰብ ሊጸየፍም ዝግጁ መሆኑንና ስለዚህ ወደ አርበኝነቱ ምዕራፍ ለመሸጋገር ዝግጁ የሆነ ሕዝብ እንደሆነ ነው። ለዚህ ምቹ የሆነ ነገር አለን ብሎ እያሰበ ያለ ሕዝብ ነው። መሬት አለን፣ ውሃ አለን፣ ማዕድናትም ሌማት ትሩፋቱንም ጀምረናል። ኢንዱስትሪው መነቃቃት ጀምሯል።
የቤንሻንጉል ጉሙዝ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ይስሐቅ አብዱል ቃድር በበኩላቸው በክልሉ የተጀመሩ የልማት ስራዎችን ለማጠናከር የክልሉ መንግስት ትኩረት ሰጥቶ በመስራት ላይ ነው ብለዋል።
መተከል አካባቢ፣ ከማሺ አካባቢ፣ ማኦኮሞ ልዩ ወረዳ ሁሉም አካባቢ ግጭት በነበረበት ጊዜ እነዚህ initiative ኦች ተቀብለን በአመራር ደረጃ በህዝብ ደረጃ ወደ ስራ የገባንባቸውና ለውጦች ማየት የጀመርንበት ተጠቃሚነቱን ማረጋገጥ የጀመርንባቸው አካባቢዎች አሉ። ወረዳ ከወረዳ ሊለያይ ይችላል። ዞን ከዞን ሊለያይ ይችላል።
በውይይቱ የተሳተፉ የቤንሻንጉል ጉሙዝ ክልል ነዋሪዎችም እንደ ሀገር የተጀመረውን የመልማት ፍላጎት እውን ለማድረግ በትጋት መስራት ይገባል ብለዋል። በውይይቱ ከአሶሳ፣ ከካማሽና ከመተከል ዞኖች እንዲሁም ከማኦና ኮሞ ልዩ ወረዳና ከአሶሳ ከተማ አስተዳደር የተውጣጡ የተለያዩ የማህበረሰብ ክፍሎች ተሳትፈዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
ተመልካቾቻችን፣ አሁን ደግሞ ወደ ሜትሮሎጂ ዘገባችን እናልፋለን። ባለሙያዋ ሳምራዊት አበበ ታቀርብልናለች።
አመሰግናለሁ። በዛሬው ውሎ የነበረውን የአየር ሁኔታ ስንመለከት በምዕራብ አጋማሽ፣ በሰሜን ምስራቅ፣ በመካከለኛ፣ በደቡብና በደቡብ ምስራቅ የሀገራችን አካባቢዎች ላይ የተስፋፋ የደመና ሽፋን ነበራቸው። ከዚሁም ጋር ተያይዞ በመቀሌና አዲስ አበባ ዝናብ ተመዝግቧል። በነገው ዕለትም ለዝናብ መፈጠር አመቺ ሁኔታ የሚፈጥሩ የአየር ሁኔታ ክስተቶች በምዕራብ አጋማሽ፣ በሰሜን ምስራቅ፣ በመካከለኛ፣ በደቡብና በደቡብ ምስራቅ የሀገራችን አካባቢዎች ላይ ይበልጥ እንደሚስፋፉና እንደሚጠናከሩ አሃዛዊ የትንበያ መረጃዎቻችን ያመላክታሉ። ከዚሁም ጋር ተያይዞ በሁሉም የትግራይ ክልል ዞኖች፣ በምዕራብ መካከለኛና ምስራቅ አማራ፣ በአፋር ክልል፣ በቤንሻንጉል ጉሙዝ ክልል ዞኖች፣ በምዕራብ መካከለኛ ምስራቅና ደቡብ ኦሮሚያ፣ በደቡብ ምዕራብ ኢትዮጵያና በሲዳማ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም በማዕከላዊ ትግራይ፣ በሰሜንና ደቡብ ጎንደር፣ በምስራቅ ወለጋና በጅማ በ24 ሰዓት ውስጥ ከ30 ሚ ሜትር በላይ ከባድ መጠን ያለው ዝናብ ያገኛሉ። በመጨረሻም በነገው ዕለት በአንዳንድ ዋና ዋና ከተሞች የሚኖረውን የአየር ሁኔታ ስንመለከት በባህር ዳር፣ ነቀምቴ፣ አዲስ አበባና ደብረ ማርቆስ ዝናባማ፣ በመቀሌ፣ አዳማና ላሊበላ ዝናባማ፣ እንደዚሁም በአርባ ምንጭ፣ ሐዋሳ፣ ሰመራ ቀላል ዝናብ፣ በጎዴና ሞያሌ ደመናማ ሆነው ይውላሉ። ለዕለቱ የነበረን የአየር ትንበያ መረጃ ይህን ይመስል ነበር። መልካም ምሽት።
የውጭ ዜና። ዩክሬን የሩሲያን